እንዴት ዋላችሁ? ሰላም ከረማችሁ? አብዛኞቻችሁ ወደ ሚሊኒየም ሆል የገባችሁ ትመስላላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ የመለኮታዊ ተሐድሶ ትምህርታችንን ነው የምንቀጥለው። የዛሬ 15 ቀን ነካ አድርገን የጀመርነው ሀሳብ አለ። ያም በመለኮታዊ ተሐድሶ ውስጥ ያለች ቤተ ክርስቲያን ምን መምሰል እንዳለባት ሞዴሉ እግዚአብሔር በተሐድሶ ዘመን ተወልዳ ያደገችውን ቤተ ክርስቲያን ሙሉ ገጽታ በሐዋርያት ስራ ላይ ስላለ perfect አይደሉም አይደል? ብዙ up and down፣ ብዙ ጉድለት አለባቸው። በተለይ የሐዋርያት ስራን ብቻ ሳይሆን ሐዋርያቱ የጻፉትን መልእክቶች በምናነብበት ጊዜ አንዳንዱ ስፍራ በተለይ እንደ ጳውሎስ አይነት ምን የመሰለ አገልጋይ እኛም ቢያገለግለን ኖሮ አንድ ሁለት ሳምንት እንላለን። ግን እንደነ ቆሮንቶስ አይነት ቤተ ክርስቲያን አንድ ዓመት ተኩል ቁጭ ብሎ ቀንና ሌሊት አገልግሏቸው በኋላ ከብዙ ዓመት በኋላ የተጻፈውን ደብዳቤ ስናይ እነኚህ ሰዎች ከዚህ በላይ ምን እንላለን? ግን ያው እግዚአብሔር ከሰው ፍጽምናን አይጠብቅም፣ ግን ደግሞ ይጠብቃል። ያው አለ አይደለ በሰማይ ያለው አባታችሁ ፍጹም እንደሆነ ምን ይላል? ፍጹማን ሁኑ ይልና ግን ደግሞ ድካማችንን ደግሞ ያውቃል። ለምን ድካማችንን ምን ያደርጋል ይላል? ያግዛል። ያው ይደግፋል ማለት approve ያደርጋል ሳይሆን ከድካማችን እንድንወጣ መንፈስ ቅዱስ ጵራቅሊጦስ፣ counselor፣ helper ወይም ደግሞ ሌላ አጽናኝ የተባለው ያንን gap ሊሞላ ነው ያለው። ስለዚህ የመጀመሪያዊቱን ቤተ ክርስቲያን ሐዋርያት ስራን ስናጠና ሐዋርያት ስራን ብቻ ሳይሆን በተለይ እነዚህ ቤተ ክርስቲያኖች ብዙዎቹ እንዴት እንደተመሰረቱ፣ የት እንደተመሰረቱ፣ በመቼ እንደተመሰረቱ በአብዛኞቹ በመልእክት ላይ ያሉት አብያተ ክርስቲያናት ሲመሰረቱ ማየት እንችላለን። ስለዚህ መጽሐፍ ቅዱስን አንዳንድ ጊዜ በቅደም ተከተል ከማንበብ በቦታው እያስገቡ ማንበብ፣ በተለይ ሐዋርያት ስራ ውስጥ መልእክቶቹን ሰግስገን ብናነባቸው የተሻለ እይታ ይሰጣል። ስለዚህ ሀሳቡ ምንድን ነው? ዛሬ ባለፈው የጀመርነውን ይህች ቤተ ክርስቲያን ያሏትን ገጽታዎች የጀመርኩትን ሀሳብ እንጨርሰውና ከዛ ግን አጠቃላይ የቤተ ክርስቲያን church universal የምንለውን ወይም ደግሞ የክርስቶስ ቤተ ክርስቲያን የምንላትን በዛን ዘመን የነበረችውን ወደ አጥቢያዎቹ ወይም ደግሞ ወደ local church ኦቹ ሳናተኩር በገጽታ ደረጃ በ character ደረጃ እንመለከታለን። ከዛ ግን በሚቀጥሉት ሳምንታት ውስጥ እነ ቆሮንቶስን፣ እነ ፊልጵስዩስን፣ እነ ገላትያ፣ በእርግጥ የገላትያን መልእክት ስትመለከቱት ለገላትያ አብያተ ክርስቲያናት ነው የሚለው፣ ብዙ localities ስላሉ ማለት ነው። አንዳንዶቹ መልእክቱንም ስታነቡ አብያተ ክርስቲያናት ነው የሚለው፣ ምክንያቱም ብዙ local church ኦች cluster ኦች ናቸው። አንዳንዶቹ ደግሞ እንደ ፊልጵስዩስ አይነት ብዙ ጊዜ በተለይ በአንድ locality ያሉ አሉ። እነዚህን አብያተ ክርስቲያናት ሐዋርያት ስራ ላይ ያለውን platform ወይም ደግሞ መንደርደሪያ ተጠቅመን መልእክቶቹንም ደርበን እናያለን። ይሄ ሙሉ አዲስ ኪዳኑን ደግሞ አንብበን እንድናየው ይረዳል። በተለይ የዮሐንስ ራእይን መደምደሚያውን ስናየው አጀማመሩ ስለ ፍጻሜ ዘመን የሚናገር ቢሆንም የመጀመሪያዎቹ ሶስቱ ምዕራፎች ግን የክርስቶስ ትኩረት ቤተ ክርስቲያን እንደሆነች እንመለከታለን። በሁለት ገጽታ ነው የምናየው። አንደኛው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ በማለት ለራሷ ለቤተ ክርስቲያን የሚሆን አጠቃላይ መልእክት አለው። በሌላ በኩል ግን በስም የተጠሩ በአሁኑ ቱርክ ወይም በኤዥያ ውስጥ የነበሩ ሰባት አብያተ ክርስቲያናትን በስም በመጥራት local church ኦችን ለእነሱ ደግሞ በምን ያህል detail እንደሚያውቃቸው ኑሯቸውን፣ ስራቸውን፣ አገልግሎታቸውን፣ ድካማቸውን፣ ፈተናቸውን፣ መከራቸውን ሁሉ በመዘርዘር በማስጠንቀቂያም በማበረታቻም በምስጋናም አርጎ ደብዳቤ ሲጽፍ እናያለን። ስለዚህ የቤተ ክርስቲያን ራስ እና ባለቤት ክርስቶስ እንደሆነ እናያለን እና ለእያንዳንዳቸው በስማቸው በአድራሻቸው መልእክት ሲልክ እናያለን። ከእነዚህ ቤተ ክርስቲያኖች ውስጥ አንዳንዶቹ በሐዋርያት ስራና በሌሎች መልእክቶች ላይም አሉ። ለምሳሌ ሎዶቅያ ለቆላስይስ በተጻፈው መልእክት ላይ ለእነሱም ጳውሎስ ደብዳቤ ጽፎ እንደነበረ እናያለን አደል? ይህን መልእክት ሲጨርሱ ወደ ሎዶቅያ ላኩትና ያንብቡት፣ እነሱ ጋር ደግሞ የጻፍኩላቸውን አምጡና ለእናንተ። ለእነሱ የተጻፈው በአጋጣሚ የ Bible part አልሆነም። በአጋጣሚ ሳይሆን በእግዚአብሔር ፈቃድ። ስለዚህ ምን እንደተጻፈላቸው አናቅም። ግን ራእይ ላይ ስናይ ሎዶቅያ በጣም ተመስጋኝ ካልሆኑት ወይም ደግሞ በምንም ካልተመሰገኑትና በሁሉም ከተወቀሱት local church ኦች መካከል ናት። እና እንደ ሎዶቅያ አይነት ምንም የማይመሰገኑና በብዙ የሚነቀፉ ቤተ ክርስቲያኖችንም፣ እንደ ፊላደልፊያ አይነት ደግሞ በሁሉም የተመሰገኑትን ለሁሉም ግን የእኔ ቤተ ክርስቲያን ብሎ ነው የሚጽፈው። ስለዚህ ቤተ ክርስቲያንን በዚህ መንገድ ነው የምናየው። ስለዚህ የሐዋርያት ስራን ስናነብ በእርግጥ የሐዋርያት ስራ የመጀመሪያው እንግዲህ ጌታ በ30 ዓመተ ምህረት አካባቢ፣ ምክንያቱም ቀደም ብሎ ስለሆነ ውልደቱ ከዜሮ በፊት፣ የሐዋርያት ስራ ደግሞ ሌላ 30 ዓመት አካባቢ የፈጀ ነው። ስለዚህ 60 ይሆናል። 70 ላይ ኢየሩሳሌም ትፈርሳለች። ይህ ዮሐንስ ራእይና መልእክቶች ሲጻፉ እንግዲህ አንዳንድ ሰዎች እንደሚሉት ወደ 90ው አካባቢ ነው። ስለዚህ ከ100 ዓመት ባነሰ ጊዜ ውስጥ የተካሄደ በጣም compact የሆነ ታሪክ ነው። ራእይን ከጨመርን እና የዮሐንስ መልእክቶችን ከጨመርን ግን አብዛኞቹ በአንድ ሰው እድሜ ውስጥ ተጠናቀው ያለቁ ከጌታ መወለድ ጀምሮ ከቆጠርን ማለት ነው። ግን የሐዋርያት ስራ የቤተ ክርስቲያን ውልደት ጌታ ካረገ በኋላ ስለሆነ በሐዋርያት ስራ ላይ የ30 ዓመት ታሪክ ነው የምናየው። እስከ ዮሐንስ ራእይ ከሄድን ሌላ 30 ይጨምራል። ወደ ወንጌል ከተመለስን ሌላ 30 ይቀንሳል። ስለዚህ ከ90 እንደዚህ በቁጥር ማሰብ ጥሩ ነው። እንደዚህ ስላችሁት ማስቀመጥ ነው። የመጀመሪያው 30 ላይ ወንጌል አለ ከጌታ ውልደት እስከ አገልግሎት። የሚቀጥለው 30 ላይ የሐዋርያት ስራ አለ። የሚቀጥለው 30 ላይ ደግሞ መልእክቶቹና የዮሐንስ ራእይ አለ። እንደዚህ ግልጽ ባለ መንገድ አይተነው። ስለዚህ በሚቀጥሉት ሳምንታት እነዚህ ቤተ ክርስቲያኖች እንዴት ተመሰረቱ፣ ምን ይመስሉ ነበር፣ እንዴት ይኖሩ ነበር የሚለውን እንመለከታለን። ምናልባት በሚቀጥለው ሳምንት ላይ የኢየሩሳሌምና የአንጾኪያን ቤተ ክርስቲያን እናያለን። ሰፊ ጊዜ የሚወስደው መሰረት የሚጣልበት ጊዜ ስለሆነ የአሕዛብና የእስራኤል ላይ የተመሰረቱት ቤተ ክርስቲያኖች ከሐዋርያት ስራ ከ1 እስከ 15 ባለው ምዕራፍ ውስጥ ነው ብዙ የሚታዩት። ከዛ በኋላ ግን ሌሎቹ ቤተ ክርስቲያኖች ቶሎ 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 ሲመሰረቱ እናያለን። ስለዚህ ሁለቱ ላይ አንጾኪያና የኢየሩሳሌም ቤተ ክርስቲያን በመካከላቸው የነበረውን ግንኙነት እናያለን። ስለዚህ እስከ 15 ታነባላችሁ ማለት ነው። በተለይ የኢየሩሳሌም ቤተ ክርስቲያን በአይሁድ የተሞላ ወይም በአይሁድ የሚመራ፣ በጣም የአይሁዶች ተጽዕኖ ከፍተኛ የነበረበት ስለሆነ የዕብራውያን መልእክት ማንበብ የአይሁዶችን unique ትግል ክርስቶስን ከሙሴ፣ ክርስቶስን ከአሮን፣ ክርስቶስን ከመላእክት፣ ክርስቶስን በማነጻጸር የዕብራውያን ጸሐፊ በማያዳግም ሁኔታ ክርስቶስ ለውድድር ሳይሆን ከሁሉም በልጦ የመጣ ነው፣ ሌላ መልእክተኛም ከዚህ በኋላ አይመጣም በማለት የጻፈው ስለሆነ እሱን ማየት ከቻላችሁ ጥሩ ነው። ዛሬ ግን ባለፈው ሳምንት ትዝ ካላችሁ የዚች ቤተ ክርስቲያንን ባህሪያት እያየን ነው። እንግዲህ እንደዚህ ነገሮች የምንመለከተው ለማድነቅ ወይም ደግሞ ለመደነቅ ሳይሆን ራሳችንን ሚዛን ላይ አድርገን ለመለካት ነው። ምክንያቱም እግዚአብሔር ብር በምን ይለካል ይልና እግዚአብሔር ደግሞ ምን ይለካል ይላል? የሰው መንፈስ ይመዝናል ይላል። እግዚአብሔር መዛኝ አምላክ ነው። ሁሉ ሰው ይመዘናል። ሁሉ ቤተ ክርስቲያን ይመዘናል። ዮሐንስ ራእይ ላይ እንደምንመለከተው እግዚአብሔር ይመዝናቸዋል። ጌታ ሁሉንም ነገር አውቃለሁ፣ ግን ተመዝናችሁ በጣም ሙሉ ለሙሉ የቀለሉ አሉ፣ ደግሞ በመመዘናቸው ከፍ በማለታቸው ደግሞ የተመሰገኑ አሉ። ስለዚህ ጌታ ሰዎችን ይመዝናል። ለባቢሎን ንጉስም የተባለው በሚዛን ተመዝነህ ምን ሆነ ተገኘህ ይላል፣ ቀለህ ተገኘህ። Consequence ደግሞ አለው። ቀሎ መገኘት መቅለል ላይ ብቻ አይቆምም አይደል? የሚወሰድ ነገር ይኖራል። ለኤፌሶን ቤተ ክርስቲያንም በእውነት ተመዝነህ ትክክል ነህ፣ ጥሩ ነበርክ፣ በፍቅር ተመዝነህ ግን ምን ሆነሃል? ወድቀሃል። ስለዚህ ካላስተካከልክ መቅረዝህን፣ ultimately የ church history ስታነቡ የኤፌሶን ቤተ ክርስቲያን በፍቅር እጦት ነው መቅረዙ የተወሰደው። አሁን there is no church እዛ ያው for a long time። ያው እንደምታውቁት ብዙ challenge አለ። ስለዚህ ባለፈው ያነሳነው የመጀመሪያ የቤተ ክርስቲያን foundational፣ በተሃድሶ ላይ ያለች ቤተ ክርስቲያን፣ የመጀመሪያዊቱ ቤተ ክርስቲያን አንደኛው ነገር መንፈስ ቅዱስ የሚመራት ናት አይደል? መንፈስ ቅዱስ ከወረደበት ጊዜ ጀምሮ መሪነቱን ያልለቀቀም። መንፈስ ቅዱስ የማይመራት ቤተ ክርስቲያን ከተሃድሶ ውጭ ናት። መንፈስ ቅዱስ የማይመራው leadership ከተሃድሶ ውጭ ነው። መንፈስ ቅዱስን ሊተካ የሚችል መሪ የለም። ስለዚህ ቤተ ክርስቲያን መንፈስ ቅዱስን እንደ እንግዳ ሳይሆን ወይም ደግሞ እንደ ፕሮግራም ማድመቂያ ሳይሆን ወይም እንደ ስጦታ ሰጪ ሳይሆን እንደ ምንድን ነው መጥራት ያለባት? በሏ፣ ፈራችሁ እንዴ? እንደ መሪ። መንፈስ ቅዱስ የቤተ ክርስቲያን መሪ ነው። እኔ ብሄድ ይሻላል ብሎ እሱ ልክ ሲሄድ ማን ነው የተካው? መንፈስ ቅዱስ። መንፈስ ቅዱስ ደግሞ ስለ ሁሉ ሁሉንም ነገር የሚያውቅና የሚችል መሪ ነው። ክርስትና ያለ መንፈስ ቅዱስ የማይቻል ሕይወት ነው። ክርስትና ያለ መንፈስ ቅዱስ በጣም አስቀያሚ የሆነ ሃይማኖት ነው። ያለ መንፈስ ቅዱስ ክርስትና ተኖሮ በቤተ ክርስቲያን ታሪክ ውስጥ ብዙ ጨለማ ዘመኖች በሏ አልፈዋል በኢትዮጵያን ቤተ ክርስቲያን ውስጥ። ስለዚህ እኛ የተለየን አይደለንም። ቦሌ ቃለ ሕይወት ያለ መንፈስ ቅዱስ ሰው የሚዝናናባትና ሰዎች ጎልተው የሚታዩባት ተራ ድርጅት ነው የምትሆነው። እውነት ነው ውሸት ነው? ስለዚህ መንፈስ ቅዱስ መሪ ነው። ይሄ አንዱ ባህሪዋ ነው ብለን ተመልክተናል። እኛና መንፈስ ቅዱስ እያሉ ነው ሲወስኑ አደል? ለዩ ከተባሉ ይለያሉ፣ ተለዩ ከተባሉ ይለያሉ አደል? ወደ ምድረ በዳ ሂዱ ከተባሉ ይሄዳሉ አደል? መንፈስ ቅዱስ ወዳደረጋቸውና እንዳደረጋቸው ይሆኑ ነበር። ስለዚህ ተሐድሶ በምንጠይቅበት ጊዜ የ driver seat ኡን ለመንፈስ ቅዱስ ለመልቀቅ ምን እያደረግን ነው? Actively እየጠየቅን ነው አደል? ስለዚህ መንፈስ ቅዱስ መሪ ነው። ዛሬ በጣም ከመንፈስ ቅዱስ በላይ የገነኑ፣ የሚመሰገኑ፣ የጎሉ ሰዎች በቤተ ክርስቲያን ውስጥ ስላሉ መንፈስ ቅዱስ ከዳር ሆኖ ይመለከታል። ጳውሎስ በቆሮንቶስ ቤተ ክርስቲያን እኔ አጵሎስ፣ እኔ ጳውሎስ፣ እኔ ጴጥሮስ፣ የኬፋ ምናምን ሲሉ ያ እንትን በጣም ያስገረሙት ነገር ማንም ስለ እናንተ የሞተ የለም ነው ያለው አይደል? ለመሆኑ እኔ ምን አድርጌያለሁ ለእናንተ፣ ምንድን ነኝና ነው ያንተ ነኝ የምትሉት ብሎ ራሱንም ከነ አጵሎስ ከነ ኬፋ እኩል የክርስቶስ ነኝ የሚሉትን እንኳን አባባላቸው ጤነኛ ስላልሆነ፣ ማለትም ከጴጥሮስ ከጳውሎስ እና ከአጵሎስ ደግሞ አንደኛው ደግሞ ልክ እኛ ደግሞ ከነሱ እኩል የሆነ ብለው ስላሉ እሱንም ነው። ስለዚህ የመጀመሪያው ነገር መንፈስ ቅዱስ የቤተ ክርስቲያን መሪ ነው። ሁለተኛው ነገር ያየነው ነገር ቤተ ክርስቲያን የማንም አይደለችም፣ ባለቤት አላት። ባለቤቱ ማን ነው? በሏ፣ ክርስቶስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። ዛሬ በጣም ሰዎች በድፍረት ቤተ ክርስቲያኔ የኔ እንትና ቤተ ክርስቲያን ወደሚል ደረጃ የተደረሰበት ጊዜ ስለሆነ እሱ የተሃድሶ መንገድ አይደለም። ቤተ ክርስቲያን ላይ ክርስቶስ አይደራደርም። የማነች ቤተ ክርስቲያን? የክርስቶስ ነች። ያ ሊያምታታን አይገባም። ሰዎች የክርስቶስ ባሪያ አገልጋይ ሆነው አይደል ቤተ ክርስቲያንን ያገለግላሉ እንጂ ባለቤት ሊሆኑ አይችሉም። በማንም መልክና ቅርጽ አምሳል ቤተ ክርስቲያን ልትሰራ አትችልም። ስለዚህ ተሃድሶ ያለባት ቤተ ክርስቲያን ሁል ጊዜ የማናት? ክርስቶስ። ሲሰደዱ እንኳን ጳውሎስን ለምንድን ነው እሱ ክርስቲያኖቹን የምታሳድደው ነው ያለው? ምንድን ነው ያለው? ለምን ታሳድደኛለህ ማለት የእነሱ ስደት ስደቱ ነው አይደል? እስጢፋኖስ ሲወገር ቆሞ ነው የተቀበለው። ስለዚህ ቤተ ክርስቲያን የክርስቶስ ናት። ለኤፌሶን ሰዎችም ጳውሎስ ያላቸው 3 ዓመት ካገለገሉ በኋላ አደራ ቤተ ክርስቲያኔን ጠብቁ፣ 3 ዓመት የደከምኩባት ነች እቺ ቤተ ክርስቲያን እንዳይነ አላለም አይደል? የማን ቤተ ክርስቲያን ነው ያለው? የክርስቶስ ነው። አደራ የምሰጣችሁ ለቃሉ ነው አይደል? ቤተ ክርስቲያን የማን ናት ብለን አየን፣ የክርስቶስ። ስለዚህ ባለቤቷ ክርስቶስ፣ መሪዋ መንፈስ ቅዱስ። ሌላ ቤተ ክርስቲያን ዝም ብላ የተቋቋመች እንደው ዝም ሆይ ሆይታ አይደለችም። ቤተ ክርስቲያን የእግዚአብሔር መንግስት አምባሳደር ነው፣ ማነው ኤምባሲ ናት። ስለ እግዚአብሔር መንግስት ነው አጀንዳዋ፣ ማንነቷ፣ representation ኗ የእግዚአብሔር መንግስት ነው። ስለዚህ ቤተ ክርስቲያን የእግዚአብሔር መንግስት ናት እንጂ የግል ድርጅት በሏ አደረችም፣ የህዝብ ድርጅትም በሏ። አንዳንድ ጊዜ ምዕመናን መሪዎችን ሲመርጡ የህዝብ ድርጅት ትመስላለች፣ ህዝባዊ ተቋም አይደለችም። አትስማሙ? አይደለችም። የመንግስት ተቋምም አይደለች። የመንግስት ላይ የምድራዊ መንግስት ጋራ የመጋባትም የመጣመርም የመንግስት ሃይማኖት የመሆንም መብት የላትም። ቤተ ክርስቲያን የመንግስት ሃይማኖት እየሆነች ብዙ ጊዜ ምን ሆናለች? ከማንነቷ ጠፍታለች። ስለዚህ ቤተ ክርስቲያን የመንግስትም የህዝብም የግልም አይደለችም። በተጨማሪ ደግሞ ቤተ ክርስቲያን የእርዳታ ድርጅትም NGO አይደለችም፣ non governmental አይደለችም። ቤተ ክርስቲያን kingdomal ነች። የእግዚአብሔር መንግስት በምድር ላይ ብቸኛ ወኪል ናት። ሌላ የእግዚአብሔር መንግስት ምድር ላይ የለም። አለ? አማራጭ አለ? ይሄ ከብዙ ሰዎች ጋር ሊያጣላን ይችላል። የመጀመሪያዎቹን ክርስቲያኖች ከቄሳር ጋር ያጣላቸው ኢየሱስና ቢሉ ኖሮ አይጣሉም ነበር። ኢየሱስ ብቻ፣ እኛ ሌላ መንግስት አለ። እሱም እንዲሰቀል ያደረገው ንጉስ መሆኑን መናገሩና መንግስት ያለው መሆኑ ገና ከውልደቱ ጀምሮ ከምድር ነገስታት ጋርና ከምድር መንግስታት ጋር ምን ውስጥ ከቶታል? ጠብ፣ ገና ነፍስ ሳያውቅ ማለት ነው። በመጨረሻም መንግስቴ ከዚህ ቢሆን ኖሮ ባሮቼ ይዋጉልኝ ነበር ብሏል አይደል? ስለዚህ ስለዛ cause ተሰቅሏል። ስለዚህ ቤተ ክርስቲያን የእግዚአብሔር መንግስት ናት። ቤተ ክርስቲያን የክርስቶስ ንብረት ናት። ቤተ ክርስቲያን በመንፈስ ቅዱስ የምትመራ የመንፈስ ቅዱስ ተከታይ ናት። ይሄ የቤተ ክርስቲያን foundation ነው። ይሄ ከተናጋ ቤተ ክርስቲያን ቤተ ክርስቲያን መሆን በሏ አትችልም። ስለዚህ ቦሌ ቃለ ሕይወትም በዚህ ራሷን መፈተሽ አለባት። ከዚህ ከጎደለች ለተሃድሶ ብቁ አይደለችም። ይሄ አንዱ ነው። ሁለተኛው level ይሄንን መሰረት ልንቀይረው የማንችል ሌላ መሰረት ከዚህ ውጪ መመስረት የለብንም እንዳለ ጳውሎስ፣ ይሄ በቃ የቤተ ክርስቲያን በቃ ዘላለማዊ መሰረት ነው። ከዛ ቀጥሎ ይህች ቤተ ክርስቲያን የምትለይባቸው ሌላ ሶስት ደግሞ ነገሮችን አሳያችኋለሁ። ባለፈው mention አድርጌ ነበር። ቤተ ክርስቲያን በተሃድሶ ውስጥ ስትሆን ሶስት ነገሮችን priority ሰጥታ practice ታደርጋለች። ባለፉት ሳምንታት አይተናቸዋል እነዚህን ነገሮች። ስለዚህ detail አልገባም። አንደኛው ነገር ጸሎት ነው። ከጸሎት ውጪ ቤተ ክርስቲያን ሕይወት የላትም፣ ተሃድሶም የለም። ሁለተኛው ቃል ነው አይደል? የእግዚአብሔር ቃል ነው። ሶስተኛው የቅዱሳን ህብረት ነው። ስለዚህ ቤተ ክርስቲያን በዛን ጊዜ ስትመለከቱ ለእነዚህ ሶስት ነገሮች መተኪያ የሌላቸው ቅድሚያ የቤተ ክርስቲያን ምንድን ናቸው? ተግባራት ናቸው። ከተግባርም ዘለል ያለ ማንነት ናቸው። የብዙ ችግሮች ሲነሱ እኛ ለቃሉና ለጸሎት ምን እናደርጋለን ይሉ ነበር፣ እንተጋለን። ስለዚህ ሁል ጊዜ ቤተ ክርስቲያን በቃሉ ውስጥ መገኘት አለባት። እና ቃሉን የሚሰብኩ፣ ቃሉን የሚያስተምሩ፣ ቃሉን የሚማሩ በሄዱበት ስፍራ ሁሉ የቃሉ ሰዎች ናቸው ብቻ ሳይሆን የጸሎት ሰዎች ናቸው ብቻ ሳይሆን እርስ በርሳቸው ደግሞ ምን አላቸው? ህብረት አላቸው። ስለዚህ ስለ ቃሉ፣ ስለ ጸሎትም፣ ስለ ህብረትም በጣም ብዙ ነገሮችን አይተናል። ስለዚህ በመጀመሪያዊቱ ቤተ ክርስቲያን ላይ እንደው ለማስታወስ ያህል በብዙ ስፍራዎች ላይ እነዚህ ሰዎች ለቃሉ ትኩረት የሚሰጡ እንደነበሩ እናያለን። በተለይ ምዕራፍ 2 ላይ ቤተ ክርስቲያን በጣም የሚገርመው በተወለደችበት ሰሞን የተጀመረ practice ነው።
ቁጥር 43 ጀምሮ ምዕራፍ 2፣ ነገር ግን በሰው ሁሉ ፍርሃት ሆነ ብሎ በሐዋርያትም እጅ ብዙ ድንቅ ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውና ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በእንጀራውን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር፣ እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚያምኑትን በእነርሱ ላይ ይጨምር ነበር ይላል። ይህንኑ ሀሳብ ስናይ ወደ ምዕራፍ 4ም ላይ ሄደን ሐዋርያት ያንን practice ቀጥለው ምዕራፍ 4 ቁጥር 1 ጀምሮ ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውም ጭነውባቸው እስከ ማታ ድረስ እስከ ማግስቱ በወህኒ ያኖሯቸው ብሎ ነገር ግን ቃሉን ከሰሙት ብዙ ሰዎች አመኑ እያለ በቃሉ ላይ ብዙ ትኩረት የሚያደርጉ እንደነበሩ እናያለን። ስለዚህ እነዚህ ሰዎች በእግዚአብሔር ቃል ላይ፣ በጸሎት ላይና በህብረት ላይ ሙሉ የሐዋርያትን ስራ ስንመለከተው በቀጣይነት የሚቀጥል እንደሆነ ምዕራፍ 6ም ላይ ባለፈውም እንዳየነው ቁጥር 4 ላይ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን እያለ ይቀጥላል። ስለዚህ በጠቅላላ በዚህ መጽሐፍ ላይ እነዚህ ሶስት ነገሮች የጸኑ ናቸው። ዛሬ ወደማሳያችሁ ሁለት ሶስት ነገሮች ነው የምንሄደው። ቤተ ክርስቲያን በተሐድሶ ውስጥ ስትሆን በሶስት አቅጣጫ active ናት። አንደኛው ከተሰጣት mission አንጻር ወደ ዓለም ሁሉ ሂዱ ስለተባሉ፣ ከኢየሩሳሌም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ስለተባሉ፣ ወንጌልን ለፍጥረት ሁሉ ስበኩ ስለተባሉ ቤተ ክርስቲያን በአራት ግድግዳዋ ውስጥ ወይንም ደግሞ በራሷ ውስጥ የምትዘፈቅበት ወይም ደግሞ ታጥራ የምትኖር አይደለችም። ቤተ ክርስቲያን ሁል ጊዜ territory ዋ እይታዋ ወዴት ነው? ወደ ውጪ ነው። አንዳንድ ጊዜ እዚህ ላይ እንዳያችሁት በሐዋርያት ሥራ ላይም ስናነብ ቤተ ክርስቲያን ደጅ ውስጥ ያለው ነገር እየተመቻት መሟሟቅ ስትጀምር፣ አንዳንድ ጊዜ ጠባችንም የእንጀራ ጉዳይ አንዳንድ ጉዳዮች እየሆኑ በሚመጡበት ጊዜ ጌታ መከራ በማምጣትም አንዳንድ ጊዜ ሰዎችን ለዩልኝ በማለትም ሁል ጊዜ የጌታ ልብ ያለው የት ነው? ደጅ ነው። ስለዚህ ወደ ውጪ የማትሄድ ቤተ ክርስቲያን ተሐድሶ ውስጥ አይደለችም። ተሐድሶ ሁል ጊዜ ቤተ ክርስቲያንን ምን ያደርጋታል? ከራሷ እንድትወጣ ያደርጋታል። ቤተ ክርስቲያን ተልእኮ አላት። ቅድም እንዳልኩት በጸሎት፣ በቅዱሳን ኅብረትና በቃሉ የሚሰራው ነገር መልእክት ይወልዳል። ስለዚህ ቦሌ ቃለ ሕይወት ለቦሌ ቃለ ሕይወት አይደለም ዋና ጥሪዋ፣ ወደ ውጪ ነው። ስለዚህ ቤተ ክርስቲያን mission አላት፣ ተልእኮ አላት። ስለዚህ ከሐዋርያቱ ጋርም ጌታ መጀመሪያ ባሳለፋቸው 40 ቀናት ውስጥ የነገራቸው ነገር ስለ እስራኤል መንግስት በጠየቁት ጊዜ እሱ ያላቸው መንፈስ ቅዱስ ቁጥር 8 ላይ ምዕራፍ 1 በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ የሚለው ዛሬም ይሄ ሀሳብ አልተቀየረም። በጣም የሚገርማችሁ ነገር ቤተ ክርስቲያን ከተሐድሶ፣ ከመነቃቃት፣ ከእግዚአብሔር ጉብኝት ውጭ ስትሆን ወደ ውስጥ ትመለስና ከባድ የሆነ የምንድን ነው እሱ የሃይማኖት ተቋም በመሆን በጣም ደቃቅ ነገሮች ላይ በማተኮር ከዓላማዋ ወይም ከመስመሯ ከምህዋሯ ትወጣለች። ሁል ጊዜም ደግሞ መንፈስ ቅዱስ ቤተ ክርስቲያንን ሲጎበኝ፣ ሲያነቃቃና ቤተ ክርስቲያን ጉብኝቱ ስትገባ የነፍሳት ሸክም ለዓለም መዳን ብቸኛ በምድር ላይ ያለች የእግዚአብሔር ኤጀንሲ መሆኗ ስለሚገባት ከመካከሏ ሰዎች መውጣት መሄድ፣ ቤተ ክርስቲያን ራሷ በሯን መክፈት ትጀምራለች። ስለዚህ በመካከላችን ወንጌል መልእክት ሆኖ የማይወጣና ሰዎችን የማያድን፣ ለሰዎች የማይደርስ፣ ከእኛ መካከልም ደግሞ የሚወጡ ሰዎች ከሌሉ ከተጎበኘን ቆይተናል። በጉብኝት ውስጥም ነን ልንል አንችልም። ስለዚህ እግዚአብሔር ጉብኝት ሲያደርግ መውጣት፣ መሄድ፣ መልእክተኛ መሆን ይመጣል። ስለዚህ አንዱ የቤተ ክርስቲያን መዘርጋት ወደ ውጪ ነው፣ ወደ አልዳነው ዓለም ነው። ክርስቶስ የሞተው ለእርሱ ነውና። እኛ ከዳንን በኋላም እዚሁ ምድር ላይ እንድንቀመጥ የተፈለግነው አንዱ ዋና ምክንያት ለምንድን ነው? እዛ ቦታ ስለሌለ ሳይሆን እዚህ ስራ ስላለ ነው። ለኢሳይያስ ያቀረበውን ጥያቄ ዛሬም ጌታ ምን ያደርጋል? ያቀርባል። ማንን በሏ አይሰማም። ልላክ ማንስ ይሄድልናል? አሁንም ቤተ ክርስቲያን ሂያጅ እንድትሆን፣ መልእክተኛ እንድትሆን፣ ምስክር እንድትሆን ይፈልጋል። ስለዚህ ጉብኝቱ አንዱ ዓላማው ትውልድ ይድን ዘንድ፣ ዓለም በልጁ በማመን ደህንነት ይሆንላት ዘንድ። በጣም የሚገርማችሁ ነገር ቤተ ክርስቲያን ይህንን ስራ ካልሰራች ማን ሊሰራ ይችላል? በሏ አለ ሌላ? That much ነው እግዚአብሔር አማራጭ የሌለው። That much ነው እግዚአብሔር ራሱን ቤተ ክርስቲያን ይሄ ነው አንዱ ትልቁ ነው። ስለዚህ በቃል በጸሎትና በህብረት መበርታት አንዱ ምን ሊያደርገን ያስፈልጋል? ከራሳችን ውስጥ ሊያወጣን ይህንን መልእክት፣ ይህንን የህይወት ቃል፣ ይህንን የደህንነት ወንጌል ምን እንድናደርግ ያስፈልጋል? ይዘን እንድንወጣ። ከዚህ ጋር አብሮ የሚመጡ ነገሮች አሉ። እዚህ ቦሌ ቃለ ሕይወት ከ10 ስንት ይሰጣታል? በዚህ ጉዳይ ላይ ጥያቄው በውስጥ የሚመለስ ነው። ሁለተኛው አቅጣጫ ቤተ ክርስቲያን ስትጎበኝ ወደ ጎን ብቻ ሳይሆን ወደ ላይም ደግሞ ትዘረጋለች። አምልኮ ይቀየራል አይደል? ከእግዚአብሔር ጋር ያለን ህብረት አይደል? ምድርን ሰማይ እንድታደርግ አይደል? ሰዎች በመካከላችን ሲመጡ ምን ምን እንዲሸታቸው፣ ሰማይ ሰማይ እንዲሸታቸው፣ እግዚአብሔር በመካከላቸው አለ እንዲሉ። ስለዚህ ቤተ ክርስቲያን እጆቿ አንዱ የምትጸልየው ቤተ ክርስቲያን ለዓለም መዳን ነው። ሁለተኛ የምትጸልየው ደግሞ ለእግዚአብሔር መገኘት ነው። በጣም የሚገርማችሁ ነገር በሐዋርያት ስራ ያለችው ቤተ ክርስቲያን እግዚአብሔር በመካከላቸው ለመኖሩ ምንም አጠራጣሪ ነገር የለም አይደል? በቃ በምድር ላይ ያለ የሰማይ መዓዛ። አሁን ቦሌ ቃለ ሕይወት ምን ምን ትሸታለች? በዚህ ዘመን ያለች ቤተ ክርስቲያን ማንን ማንን ትሸታለች? ስለዚህ ቤተ ክርስቲያን በሯን ወደ ጎን መክፈት እንዳለባት ሁሉ ጣራዋም ደግሞ ምን መሆን አለበት? በሏ በሉ ክፍት መሆን አለበት። ምክንያቱም ወደ ጎን የሚሳካልን ወደ ላይ ከተሳካልን ብቻ ነው። ምክንያቱም ከላይ የመጣውን ነው ወደ ጎን የምናፈሰው። ምክንያቱም ሰዎች ይመጣሉ። መሬት መሬት ካልን መሬትማ ደጅም አለ። እዚህ የመጀመሪያ ቤተ ክርስቲያን ለምሳሌ በጣም አስገራሚ የሆነው አንድ ከዚህ አንጻር በሐዋርያት ስራ ላይ ጳውሎስና በርናባስን መንፈስ ቅዱስ ለዩልኝ ባላቸው ጊዜ ምዕራፍ 13 ቁጥር 1 ጀምሮ ምን ይላል? በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኒጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ ማለት this is the agenda፣ ሌላ አጀንዳ የላቸውም። ማለት ቤተ ክርስቲያን በጣም እየሰፋች ነው አይደል? አይደለ እንዴ? ከዛ በፊት ቤተ ክርስቲያን ያለችበትን ሁኔታ ማወቅ ከፈለጋችሁ ምዕራፍ 11 ቁጥር 26 ላይ ከ25 ጀምሮ ብታነቡት ብዙ ሕዝብ ወደ ጌታ ተጨመሩ። በርናባስም ሊፈልግ ወደ ጠርሴስ ወጣ። ጳውሎስን ሊፈልግ ባገኘው ጊዜ ወደ አንጾኪያ መጣ። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ የሚለው እዚህ ቦታ ያለው revival almost ኢየሩሳሌምን power ወደዛ shift እያደረገ ያለ ይመስላል በብዙ መንገድ። እነዚህ ሰዎች ለማምለክና ለመጦም ምንድን ነው ያነሳሳቸው ስትሉ ማምለክና መጦም ራሱ ምን ስለሆነ ነው?
አጀንዳ ስለሆነ ነው። ማለት ምንድን ነው? ወደ ጎን ብዙ ስራ እየሰሩ ቢሆንም ወደ ላዩን አልረሱ። ለመሰላቸው revival ሲመጣ ወደ ላይ ያለው ይረሳል። Activity ና ministry ይበዛልንና ራሱን እግዚአብሔርን ጌታን ማገልገል የሚባለው ሰውን እናገለግላለን፣ ደግሞ ማንን እናገለግላለን? እግዚአብሔርን የምናገለግለው በአምልኮ ነው። እግዚአብሔርን የምናገለግለው በጦም፣ በጸሎት፣ ከእርሱ ጋር ህብረት በማድረግ፣ ጊዜ በመውሰድ። ስለዚህ ቤተ ክርስቲያንን እግዚአብሔር ይፈልጋታል። እነሆ በደጅ በሏ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ወደ እርሱ ከዛስ ምን አደርጋለሁ? እራት፣ ከዛ ደግሞ ከእርሱ ጋር ከበላም በኋላ እርሱ ደግሞ ከኔ ጋር ይበላል። ማለት friendship፣ fellowship ማለት እግዚአብሔር ቤተ ክርስቲያንን የሚፈልገው ወንጌላዊ እንድንሆን፣ አገልጋይ እንድንሆን አይደለም። ዋና ጥሪያችን ልጅነት ነው። እስቲ ከልጅነት ወደ አገልጋይነት ያደጋችሁ ሰዎች ፈራችሁ እንዴ? አድጋችሁ የለን? ከልጅነት ወደ አገልጋይነት አይታደግም። ልጅነትን outgrow ማድረግ አይቻልም። እኛ የተጠራነው በዋናነት ምን ለመሆን ነው? ልጅ መሆን ስናቆም እግዚአብሔር እንደ አገልጋይ አያቀንም። ስለዚህ እንደ ልጅ ማደግ አለብን በቤቱ። እንደ ልጅ የምናድገው እያገለገልን አይደለም፣ እያመለክን፣ ከእሱ ጋር ህብረት እያረግን፣ አጀንዳውን እየሰማን፣ just ከእግዚአብሔር ጋር ህብረት እያረግን። አሁን ልጆቻችሁ ቤት ስራ ይሰራሉ አይደል? ካልሰሩ ልጅ መሆናቸው ያቆማል? ስለሰሩ ነው ልጅ የሚሆኑት? Actually ከልጅነታቸው ነው ሁሉ ነገር የሚወጣው አይደል እንዴ? አይደል? በዋናነት ስለሚያገለግሏችሁ ነው የምትወዷቸው ወይስ ልጅ ስለሆኑ ነው? እኛ እንኳን ሰዎች ስንሆን ልጅነታቸውን ከፍ ሲሉ በሉ እንግዲህ አሁን ልጅነታችሁን ጨርሳችኋል፣ በሉ ከዛሬ ጀምሮ አንቺ ቡና ታፊያለሽ፣ አንተ አጥር ታጥራለህ እያልን ወደ እኛ እግዚአብሔር ቤት ውስጥ አንዱ የሚያበላሸን ልጅ መሆን እናቆ የልጅነት መንፈስ we lose it። በሁለት መንገድ ነው የጠፋው ልጅ ታሪክ ካወቃ የጠፉት ልጆች ነው መባል የነበረበት። እኛ አንዱ እንደጠፋ የምናስበው አንዱ ድርሻውን ይዞ ጠፋ፣ አንዱ ደግሞ ድርሻውን ያኛው ድርሻውን ይዞ በመሄድ ጠፋ፣ ይሄኛው ደግሞ ድርሻውን ይዞ ምንም ባለማድረግ ጠፍቷል ቤቱ። ሁለተኛው ትልቁም ልጅ የልጅነት መንፈስ የለውም፣ የባርነት መንፈስ ነው ያለው። እኔ ሳገለግልህ ሳርስልህ ምናምን ምናምን ይሄ ሁሉ የሆነው ያንተ ነው። በእውነት የምነግራችሁ እግዚአብሔር አሁን አገልጋይ ሳይሆን ልጅ ነው ያጣው። የእግዚአብሔር ልጅነት አይደል? ልጅ ultimately ም እግዚአብሔር እኛን ከመላእክት የሚለየን ምኖቹ ነን በሏ ልጆቹ ነን። እኛ ልጅነትን መላእክት በጣም ተገርመው ነው በቃ እንዴት ነው ልጆቹ ያደረጋቸው በልጁ መልክ ይላል። ከዚህ ቤተ ክርስቲያን በተሐድሶ ውስጥ ያለች ቤተ ክርስቲያን የልጆች ህብረት ናት እንጂ የባሮች ህብረት አይደለች። ስንቶቻችን እስቲ ልጅነታችን አልጠፋብንም? በጣም celebrate የምናደርገው ትልቅ አገልጋይነትንና ባርነትን ነው እንጂ ልጅነትን አይደለም። እነዚህ ሰዎች ለምን ጦሙ፣ ለምን አመለኩ ስትሉ ልጆች ስለሆኑ ነው። እስቲ ጌታን ምን እናርግ ብለው ጊዜ ለዩ በሏ እስቲ እናምልከው። እየጦሙ ማምለክ የሚባለው ነገር እየዘመሩ ማምለክ ነው በብዛት እኛ የሚቀናን። ግን እነሱ ሌሊትም ደግሞ ታስረው ምን አደረጉ ይላል ጳውሎስና ሲላስ። ሌሊት የማይመለክበት ቦታ ነው አይደል? እግራቸው ታስሮ ጨለማ ውስጥ ሆኖ ይሸታል። ውስጠኛ ውስጥ ነው ያደረጋቸው። ግን እኩለ ሌሊት በሆነ ጊዜ ጌታ እግዚአብሔርን በምን በሏ በዜማ ሲያመሰግኑ ማለት ምንም አገልግሎት በር አይደለም የተከፈተላቸው፣ ከአገልግሎት ውጪ ነው የሆኑት። ግን እግዚአብሔርን ለማምለክ ስፍራና ቦታ የለውም። መሬት ምን ሆነ ይችላል? እስራት ተፈታ። እዚህ ሁል ጊዜ መለኮታዊ ጉብኝት ሲኖር አምልኮ አለ። አምልኮ መታደስ አለበት። Every time revival ሲነሳ አንዱ የሚታደሰው ወንጌል ነው። ወንጌል ሰዎች መልእክት ይድናሉ ብቻ አይደለም፣ ግን ቅዱሳን ደግሞ ምን ይሆናሉ? ከሰማይ ጋራ ህብረት ይኖራቸዋል። አምልኮ ይኖራል። የሚገርማችሁ ነገር እግዚአብሔር ይህችን ቤተ ክርስቲያን ሲጎበኝ አምልኮ ይቀየራል፣ ይታደሳል። አምልኮ ስላችሁ እዚህ እሑድ እሑድ የሚመለከው ብቻ አይደለም። Everywhere ቅዱሳን ሲሰባሰቡ እግዚአብሔርን ማምለክ ምን ይላቸዋል? ደስ ይላቸዋል።
በዛ ውስጥ ነው እንግዲህ ለጠራኋቸው ስራ ለዩልኝ ማለት አገልግሎት ከልጅነት ይወጣል። ስለዚህ ቤተ ክርስቲያን ወደ ጎን ትከፈታለች ብለናል። አንዱ አቅጣጫ ወደ ውጭ ነው። ሁለተኛው አቅጣጫ ወዴት ነው? ወደ ላይ ነው ብለናል። ሶስተኛው አቅጣጫ ወዴት ይመስላችኋል? ወደ ታች ምን አለ? ማዕድን አዎ፣ እርስ በርስ አይደል? ቤተ ክርስቲያን እንትን ትሆናለች። ይሄ የበጎ ስራውን ነገር ስታዩት አሁን ቅድምም እንዳልነው ጉብኝት በሚመጣበት ጊዜ ቤተ ክርስቲያን ቅዱሳን ያድጋሉ። አንዱ ሌላውን ምን ያደርጋል? በጸጋ ያገለግላል። ስለዚህ ደቀ መዛሙርት ይበዛሉ። በጣም የሚገርሙ አይነት መጋቢያን፣ ወንጌላውያን፣ ሐዋርያቶች፣ ነቢያቶች፣ ዘማሪዎች ማለት ቤተ ክርስቲያን መወለጃ ብቻ ሳትሆን ምን መሆን ትጀምራለች? በሏ ማደጊያ ትሆናለች። የሚገርመው እኮ ምዕራፍ 1 ላይ ስታዩቸው ሐዋርያት ራሳቸው እንኳን ለአቅመ አገልግሎት የደረሱ አይመስሉ፣ ግን በፍጥነት ስትመለከቱ የአገልጋዩ ብዛት እና ከትንሽ ቦታ ከትንሽ ማህበር ውስጥ አገር የሚያነቃንቁ ሰዎችን እግዚአብሔር ያስነሳል። ለምን? ቤተ ክርስቲያን ስትጎበኝ አንዱ የሚለካው በመካከላችን የእግዚአብሔር ጸጋ ሰዎችን እየለወጠ እያሳደገ Revival ላይ ቤተ ክርስቲያን የመከፋፈል አደጋ ውስጥ የምትወድቀው አንዱ ዋናው ምክንያት ሌሎቹ እንዳሉ ሆነው የመብዛት ሕግን መቀበል ስለማትችል ነው። ምን ይሆናል? ቀደም ያሉት አገልጋዮች ሌላ ሁሌ ተገልጋይ ሆኖ እንዲቆይ ይፈልጋሉ። በጣም በሚገርም ሁኔታ መለኮታዊ ጉብኝት ሲመጣ ኋላ የነበሩ ሰዎች፣ የማታስቧቸው ሰዎች ከእናንተ በልጠው ይገኛሉ። በዛን ጊዜ ምን መሆን አለበት? የ division rule በእኛ ላይ እንዳይሰራ የ multiplication rule መቀበል አለብን። ከዚህ ውስጥ ብዙ አብያተ ክርስቲያናት ይወጣሉ። ይሰማችኋል የምለው ነገር? ብዙ ministry ዎች ሊወጡ ይችላሉ። ብዙ ወንጌላውያን ይወጣሉ። ብዙ ነቢያቶች ይወጣሉ። ለዚህ church በፍጹም ራሳችንን መለካት አንችልም። እግዚአብሔር በሚጎበኝ ጊዜ የሰዎች እውነተኛ ማንነት በፍጥነት ያድጋል፣ ይወጣል። ስለዚህ አንዱ ወደ ውስጥ ነው፣ አንዱ ወደ ውጭ ነው፣ አንዱ ወደ ላይ። ሐዋርያት ስራ ላይ የምናየው ይሄንን ነው። የአንዳንዶቹ እንደነ ጳውሎስ አይነት ሰዎች ድነው በስንተኛው ቀን አገልጋይ ሆነው በስንተኛው ቀን እንትን እንደሆኑ አስገራሚ ነው። ከዛ ደግሞ እግዚአብሔር የሆነ season ውስጥ ደግሞ ሰዎችን ይከታል፣ ይታዩና ይጠፋሉ። ለምን? እግዚአብሔር ደግሞ ለሌላ ነገር ይሰራቸዋል። ከዛ በርናባስ ሲያመጣው ደግሞ ጳውሎስ ሌላ አይነት ሰው ሆኖ ይመጣል። ከዚህ ወደ ውስጥ ቤተ ክርስቲያን ወደ ውስጥ ትዘረጋለች። ይሄ ሶስቱን ነገር እንድናይ ነው። አራተኛ ብላችሁ ወይም ሶስት ከግማሽ ብላችሁ ብዙ ጊዜ ትኩረቱ already በቂ ስለሆነ ቤተ ክርስቲያን ወደ ሰይጣን አትዘረጋም። ያው በጣም ደስ ስለሚለን ያው ጸሎትም ላይ ሰይጣን የምነው ረሳኸው የአጋንንት አሰራር ምናምን የሚለው ነገር ያው ወደ ውጭ ስንወጣ እንቅፋት ሆኖ ያጋጥመናል። እውነት ነው ውሸት ነው? እግዚአብሔር ለቤተ ክርስቲያን ሰይጣንን በተመለከተ የተለየ mission አልሰጠንም። የገሃነም ደጆች ምን አያደርጓትም ነው የሚለው፣ አይቋቋማትም ማለት prevail አያደርጉም። ምክንያቱም ወደ ውጭ በምንወጣበት ጊዜም ያጋጥመናል እንቅፋት፣ ወደ ላይ ስንሄድም እንደ ዳንኤል እንቅፋት ምን ያደርጋል? ያጋጥማል። ወደ ውስጥም ስንሄድ ምን ይሆናል? አሁን አናንያና ሰጲራ እንዴት እንደዚህ አይነት ሀሳብ ልባችሁ ሰይጣን ሞላ ይላል። ዲያብሎስ ፈትኗችሁ እንደሆነ ብሎ ለተሰሎንቄ ሰዎች ይጽፋል ጳውሎስ። ስለዚህ ሰይጣን በዚህ መሀል ጠላት ሆኖ እንትን ግን ቤተ ክርስቲያን የተለየ አይነት ባጀትና አጀንዳ የላትም ለሰይጣን። ይህን የምልበት ምክንያት አሁን ያለው ክርስትና God conscious ከመሆን እግዚአብሔር አወቅነቱ ይልቅ Demon conscious ነው ሁሉ ነገር። አጋንንት ብዙ ጊዜ ከትዝታችን የማይጠፉ። ስለዚህ በጣም የተወሰኑ ሰዎች መናፍስትን በመለየትና በዚህ አገልግሎት ላይ በ deliverance ላይ የተቀቡ ሰዎች አገልግሎታቸው ስለሆነ ከሌሎቻችን በተሻለ፣ ግን ቤተ ክርስቲያን ሁል ጊዜ ስለ ሰይጣን ልታስብ አትችልም። በተለይ በመለኮታዊ ጉብኝት ዘመን ገና ከደጅ አጋንንት ይጮሃል እንጂ ቤተ ክርስቲያን ባጀቷንና ጊዜዋን ጉልበቷን የምታጠፋበት አጀንዳ አይሆንም። ስለዚህ ዛሬ ከውስጥ ምን ያህል ሰው እያደገ ነው? ምን ያህል ሰው እየተለወጠ ነው? ለዕብራውያን እንደጻፈው ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ ገና የክርስትናን የመጀመሪያውን elementary ነገር፣ primary ነገር ልንነግራችሁ ያስፈልጋል። ይሄ የሆነው ጆሮቻችሁ ስለፈዘዙ እንደሚል እንደ ቆሮንቶስ ሰዎች እንደ መንፈሳዊ ሰው ላናግራችሁ አልችልም። አሁንም ሕፃናት ናችሁ፣ የስጋ ናችሁ እንደሚባለው ከውስጥ ጉብኝቱ እኛን ካልለወጠ ውጪ እንዴት ሊሆን ይችላል? ስለዚህ ደግሞ እግዚአብሔር እኛ እንዳደጉ ልጆች ደግሞ መንፈሳዊ ምስጢሮችን፣ የእግዚአብሔርን የዘመኑን አጀንዳ፣ ዘላለማዊን አጀንዳ ሊያካፍለን፣ ከእኛ ጋር ህብረት ሊያደርግ ጌታ ስለሚፈልግ ወደ ሰማይ መዘርጋት አለብን፣ ወደ ውጭም። ስለዚህ ይሄኛው ነው። ሌላ ቤተ ክርስቲያን ቤተ ክርስቲያን ጥሪ አላት። ይህንን እንድናስብ ነው። ቤተ ክርስቲያን ያው ያልነው አለ፣ ግን ጥሪውን በልዩ መንገድ እንድናየው ስለምፈልግ ነው። ቤተ ክርስቲያን the called one፣ የተጠሩ አይደል? እኛ ከዓለም የተጠራን፣ አንድ ሰው ሲጠራ የተጠራበት ምክንያት አለው። እኛ አሁን አንዱ ቤተ ክርስቲያን በጉብኝቱ ጊዜ የሚሆነው ምንድን ነው? አገልጋይና ምእመን፣ ቀሳውስትና ተራው ሕዝብ የሚባል ነገር ይጠፋል። ማለት special call ኖሯቸው እግዚአብሔር ሕዝቡን ለመመገብ፣ ለማሳደግ፣ ለማስተማር፣ ለመምራት የሚጠራቸው ሰዎች ቢኖሩም በሁሉም ሰው ላይ የአገልጋይነት ልብና አስተሳሰብና መንፈስ ይሆናል። ከጉብኝቱ ስንወጣ አገልግሎቱን ለተወሰኑ ሰዎች ትተን ሌሎቻችን ሁሉ አድናቂና አድማቂ እንሆናለን። የአንጾኪያ ቤተ ክርስቲያንን የመሰረተው ማን ነው? ሐዋርያት ናቸው? ምዕመናን ናቸው። አንዳንድ ምዕመናን ደፍረው ሲናገሩ ሐዋርያት አላረጉትም። ጴጥሮስ አሕዛብ ጋር ለመሄድ ራእይ አይቶ ካልሄድክ እኔ ብሎ እግዚአብሔር ስንት በቆርኔሌዎስ ሐዋርያት የተቸገሩበትን ነገር ምዕመናን በቀላሉ ነው ያደረጉት። በግሪክ ሰዎች ተናገሩ። ጌታ ከነሱ ጋር ነበር። በጣም በሚገርም ሁኔታ ያቺ ቤተ ክርስቲያን በምዕመናን፣ የሰማርያ ቤተ ክርስቲያን በማን ነው የተጀመረችው? በዲያቆን። Really ስትመለከቱ በሐዋርያት ስራ ላይ ስንመለከት ሁሉ ሰው አገልጋይ ነው። ሁሉ ሰው ጸጋ አለው። ስለዚህ የዚች ቤተ ክርስቲያን አንዱ ባህሪ አገልጋይነት ነው። አሁን አገልጋይነትን ከመድረክ ባሻገር መመልከት እንጀምራለን። አገልግሎትን ከመድረክ ባሻገር እንድንመለከት የሚያደርገን የአገልግሎትን ጠባይ እግዚአብሔር ጉብኝት በሚያደርግበት ጊዜ ሶስት አይነት አገልግሎቶች በኃይል መስራት ይጀምራሉ። አንደኛው የቃልና የንግግር አገልግሎት የምንለው መዝሙር ሊሆን ይችላል፣ ስብከት ሊሆን ይችላል፣ ወንጌል መስበክ ሊሆን ይችላል። ከንግግር ጋር የተያያዙ አገልግሎቶች ይቀባሉ፣ ፍሬያማ ይሆናሉ አይደል? Which the church normally does። አሁንም ቢሆን church ታደርጋለች። ሁለተኛው ግን ከንግግር አገልግሎት ጋር የኃይል አገልግሎት ደግሞ መገለጥ ይጀምራል። ፈውሱ፣ ተአምራቱ፣ መናፍስትን መለየት ብቻ ሳይሆን ማስገዛቱ በቤተ ክርስቲያን መካከል የኃይል አገልግሎት ምን ይሆናል? መታየት ይጀምራል። ሶስተኛ ተግባራዊ አገልግሎት፣ ሰዎችን በ physical need ሊሆን ይችላል። በተለያየ ጉዳይ ላይ እግዚአብሔር ከመባረኩ የተነሳ ቤተ ክርስቲያን በጤና ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በምርምር፣ በብዙ ነገር ቤተ ክርስቲያን ውስጥ እግዚአብሔር በሚሰራው ስራ አንድ የፊዚክስ ፕሮፌሰር ዘማሪ ላይሆን ይችላል፣ ሊሆንም ይችላል እንደ አለፉት የፊዚክስ ፕሮፌሰር። ግን በፊዚክስ ፕሮፌሰርነቱም ውስጥ እግዚአብሔር ይገለጣል። መልካም ነገር ለማህበረሰብ ይሆናል። ስለዚህ ምንድን ነው እሱ አንዱ መለኮታዊ ጉብኝት በሚፈጠርበት ጊዜ እዚህ አካባቢ ግርግር ይፈጠራል። ለምን? አገልግሎት ሁሉ የቃል ስለሚመስለን ወይ መስበክ ወይ ማስተማር ወይ መዘመር ወይ ማስታወቂያ መናገርም ቢሆን እድል ካላገኘን ያገለገለን አይመስለንም። ነገር ግን ምንድን ነው የሚሆነው? እግዚአብሔር ብዙዎቻችንን ለተግባር አገልግሎት ይለየናል። ማህበረሰብን impact የሚያደርግ፣ የቤተ ክርስቲያንን አሁን ያለችበትን ብዙ ችግር የሚያላቅቅ ማህበራዊ አገልግሎቶች ለምሳሌ ስትመለከቱ የኢየሩሳሌም ቤተ ክርስቲያን መጀመሪያ አካባቢ በጣም የሚገርም ፌስታ ነበር። እየሸጡ ንብረት ይቀመጣል ሐዋርያት እግር ስር። 300 ብር እፈልጋለሁ ስሉ ይሰጣቸዋል። Was fun፣ ደስ ይላል። በእስጢፋኖስ ስደት ጊዜ ብዙ ነገር ግን በተበለሻሸበት ጊዜ ወዲያውኑ economical ችግር ውስጥ ገብተዋል። አንዳንድ ሰዎች ለምንድን ነው እሱ ሀብታችንን ሰብስበን አንድ ላይ አድርገን እንደዚህ አድርገን የማንካፈለው? ሁሌ እንደሱ አልነበረም። እንደሱ የነበረበት ጊዜ ነበር። ሲያስፈልግ ይሆናል። እንደሱ መሆኑን እግዚአብሔር ሲፈልግ እሱን የሚያደናቅፉት ሰዎች ይቀጣሉ። ግን ሁሌ ደግሞ ካልሆነ ተብሎ ደግሞ አንዳንድ ጊዜ ብዙ አይነት እንቅስቃሴዎች ይነሳሉ። ላሳያችሁ የምፈልገው ነገር ግን በተቸገሩበት ሰዓት ለነሱ የደረሱላቸው የአንጾኪያ ቤተ ክርስቲያን ናቸው። ጳውሎስና በርናባስ እርዳታ አሰባስበው ለኢየሩሳሌም ቤተ ክርስቲያን ምን አደረጉ? ወሰዱ። ጳውሎስ ይህን አንዴ አይደለም ያደረገው፣ በጣም ብዙ ጊዜ ነው ያደረገው። ምን ማለት ነው? ተግባር አገልግሎት ማለት ይሄ ነው። ያንዱ ሙላት የሌላውን ጉድለት ምን ያደርጋል? ይሸፍናል። Salvation Army የሚባለው አሁን እዚህ ሀገር የለም፣ በብዙ ሀገሮች ውስጥ አለ። Salvation Army የ revival ውጤት ነው። ለንደን በጣም የተበለሻሸ ብዙ ድህነት ያለበት በነበረ ጊዜ ዊሊያም እና ካትሪን ቡዝ የሚባሉ ባልና ሚስቶች ከነ ልጆቻቸው ሆኖ ሰራዊት አቋቋሙ። ግን የምን ሰራዊት? የ Salvation አቋቁሞ ምንድን ነው ያደረጉት? ምግብ እየሰበሰቡ ማብላት፣ ሰዎችን ማቋቋም፣ ከጎዳና ላይ ማንሳት። ያ ነገር በጣም እንግሊዝ ሀገር ላይ በጣም impactful ብቻ መሆን ሳይሆን በየሀገሩ ተቋቁሞ እነሱ በ18 ምናምን ነው በ19ኛው ክፍለ ዘመን የተደረገ። ዛሬ even ራሽያ ኮሚኒስት በነበረች ጊዜ ያልተዘጋ ብቸኛ ተቋም እሱ ነው። ለምን? አገልግሎቱ obvious ስለሆነ። ብዙ ሆስፒታሎች፣ ብዙ ትምህርት ቤቶች፣ ብዙ የማህበረሰብ ተሃድሶች፣ የባርነት ንግድ የቆመበት በነ ጆን ዊስሌ ጊዜ ነበር። ስለዚህ ቤተ ክርስቲያን በተሃድሶ ውስጥ በምትገባ ጊዜ የኃይል አገልግሎት በአንድ በኩል ይሰራል፣ የቃል አገልግሎት በሌላ የቃልና የንግግር አገልግሎት ይሰራል። ደግሞ ተግባር የጸጋ ስጦታዎችንም ስትመለከቱ አንዳንዶቹ የኃይል አገልግሎት ናቸው፣ ስጦታዎች ናቸው አይደለ እንዴ? ፈውስ፣ ተአምራት፣ እምነት። አንዳንዶቹ የንግግር ናቸው፣ ትንቢት፣ ልሳን መተርጎም። አንዳንዶቹ ደግሞ የእውቀት አገልግሎት የሰዎችን ችግር መፍቻ ናቸው። የእውቀት ስጦታ ማለት የሰዎችን ችግር ማወቅ ነው፣ ያለውን ችግር የእግዚአብሔር mind መረዳት ነው። የጥበብ ችሎታ ደግሞ ያንን ችግር መፍታት ነው አይደል እንዴ? መናፍስትን መለየት ደግሞ የሰዎችን እስራት መፍታት ነው። እንደዚህ አይነት ነገሮች አሉ። ስለዚህ ምንድን ነው እሱ even እግዚአብሔር በመንፈስ ቅዱስ ስጦታዎችን በሚሰጥበት ጊዜ እነዚህን የተግባር የቃልና የኃይል አገልግሎቶችን ያሰራል። እዚህ አንዳንዶቻችሁ ትምህርት ቤት ሊሆን ይችላል የምትከፍቱት። አንዳንዶቻችሁ የውሃ ጉድጓድ ሊሆን ይችላል የምታወጡት እኮ፣ it can be that። አንዳንዶቻችሁ የድሆችን ቤት ሊሆን ይችላል የምትሰሩት አይደለ እንዴ? ስለዚህ እግዚአብሔር ወንጌል ሁለንተናዊ ይሆናል።
የሰዎችን physical ም spiritual ም ደግሞ ሌላውን ነፍሳዊ የሆነውን ስነ ልቦና ይበሉት ምናምን ኢኮኖሚ whatever need ኦችን ሁሉ የሚሞላ ይሆናል። ስለዚህ በተሃድሶ ጊዜ አገልግሎታችን ሁለንተናዊ ይሆናል። እንቅስቃሴያችን multi directional ይሆናል። ወደ ሰማይም ወደ ውጭም ወደ ውስጥም ይሆናል። ይቺ ነች እንግዲህ ቤተ ክርስቲያን። አሁን በዚህ ሚዛን ላይ ስንመዘን በጣም ብዙ ልንቀል እንደምንችል፣ እግዚአብሔር ብዙ ለውጥ በመካከላችን ሊያደርግ እንደሚገባው ውስጤ ይረዳል። እናንተን አላቅም። ስለዚህ እግዚአብሔር ይጎብኘን። የመጀመሪያይቱ ቤተ ክርስቲያን ላይ የሆነው ነገር በመካከላችን ይሁን። ይኸውላችሁ እግዚአብሔር በጣም በመረዳት ሊጎበኘን ስለሚፈልግ የቤተ ክርስቲያንን እግዚአብሔር የሚሰራበትን መንገድ በዚህ በሐዋርያት ሥራ ሞዴል ውስጥ እያሳየን ነው። እዚህ አሁን መንፈስ ቅዱስ በልባችን ላይ በሚቀሰቅሰን በሚኮረኩረን ነገር ላይ ሁላችንም ተግተን ያንን ካደረግንና ከሆንን ቤተ ክርስቲያን ሙሉ ትሆናለች። እግዚአብሔር ደግሞ ጉብኝቱ ይፈጥናል። እንዴት ነው በጣም በቁጥር ከኛ የሚያንሱ ሰዎች በሐዋርያት ሥራ ምዕራፍ 1 ላይ እጅግ በጣም በማመንታት ውስጥ ሆነው ከጌታ ጋራ የአጀንዳ እንኳን ስምምነት ለማድረግ ከመቸገር ወጥተው ግድ የላችሁም ኢየሩሳሌም ሂዱና ወዴትም ወዴትም አትበሉ፣ ጠብቁ፣ የሚመጣ ጎብኚ አለ፣ እሱ ሲመጣ ወደ መንግስት አጀንዳ ትመጣላችሁ ተብለው ያችን ሰምተው ቅድም እንዳልነው ወደ ቃሉና ወደ ጸሎት በመካከላቸውም ደግሞ እውነተኛ ወደሆነ ህብረት ውስጥ ሆነው መንፈስ ቅዱስ ከመጣ በኋላ እንዴት ነው በ30 ዓመት ውስጥ በሐዋርያት ሥራ ላይ ብቻ እንኳን በተጻፈው ከኢየሩሳሌም ተነስተው የት ነው የተገኙት? መጽሐፉ ሲያልቅ ሮም። ሁልጊዜ እንደምላችሁ በእርግጥ ሮምና ኢየሩሳሌም symbol ናቸው። ኢየሩሳሌም የመነሻው symbol ናት። ሮም ደግሞ በጊዜ የነበረው ዓለም ዋና ከተማ ስለነበረች የዓለም ዳር በእርግጥ እንደነ ቶማስ አይነት ሰዎች እንደሄደዋል። ሁሌም እንደምንለው እንደነ ማቴዎስ አይነት ሰዎች ወደ ኢትዮጵያ መጥተዋል። ወደ አውሮፓ የሄዱ ነበሩ፣ ወደ ኤዥያ፣ ወደ አፍሪካ፣ ሁሉም ተበትነው የሄዱበትን map ቢሰራ ኖሮ መጽሐፉ እነዚህን ሁሉ አጠቃለው በ30 ዓመት የተሰራው ስራ በጣም የበለጠ አስደንጋጭ ይሆን ነበር። ግን እሱ ሁሉ ቀርቶ እንኳን እዚች ላይ ሉቃስ በ28 ምዕራፍ ውስጥ የጻፈውን ስንመለከት በእርግጥ መለኮታዊ ጉብኝት ኃይለኛ ነው። እግዚአብሔር ቢጎበኘን በእኛ ብቻ እንኳን ሊሰራ የሚችለው ስራ ምድርን impact ያደርጋል። እነዚህ የስነ መለኮት ልሂቃን አልነበሩም። በእርግጥ 3 ዓመት ተኩል ጌታ አስተምሯቸዋል። ግን ተምረው እንዳልተማሩ የነበሩ ሰዎች ናቸው። እንደዚህ በ academic excel ያደረጉ ሰዎች አይደሉም። Even በሊቀ ካህናቱና በፈሪሳውያን ፊት ሲቀርቡ እንኳን ያልተማሩ ሰዎች በመሆናቸው ምን አሉ ነው የሚለው፣ ተገረሙ። ከኢየሱስ ጋር ግን እንደነበሩ አወቁ ይላል። Still ገና በጊዜው በነበረው እንኳን standard polished የምትሏቸው ሰዎች አይደሉም። እግዚአብሔር ግን የጎበኘው ህብረት ተጽዕኖ ይፈጥራል። እና እኔ ምናልባት ለዚች ቤተ ክርስቲያን ለእያንዳንዳችን የምሰጠው challenge በምድር ላይ እኛ ብቻ ብንሆን ክርስቲያኖች ምን እናደርግ ነበር? አሁን እነ ሐዋርያት ከነሱ ሌላ ማንም ስላልነበረ እነሱ የሆኑትን ነው ቤተ ክርስቲያን የምትሆነው። እኛ ግን somehow ሌሎች ሰዎች አሉ ብለን እናስባለን። እስኪ አስቡ፣ ቦሌ ቃለ ሕይወትና እኛ ብቻ ብንሆን በምድር ላይ ክርስቲያኖች አሁን እንደምንኖረው እንኖራለን? አሌክስ፣ አሁን እንደምንጸልየው እንጸልያለን? አሁን ህብረት እንደምናደርገው ነው? አሁን እንደምናገለግለው ነው? ስለዚህ ያለን አማራጭ ምንድን ነው? እግዚአብሔር ጉብኝቱን እንዲያደርግ እኛ ብቻ በምድር ላይ እንዳለን አስበን ወደ ጌታ መምጣት አለብን።
ከጊዜ ወደ ጊዜ convinced እየሆንኩ የመጣሁት አንድ ነገር ምንድን ነው? እግዚአብሔር አንድ local church ካላገኘ ማንንም አያገኝም። አንድ local church ካገኘ ግን ሁሉንም church ያገኛል። በቃ እግዚአብሔር የዘር አምላክ ነው አይደል? ቃሉም ዘር ነው አይደል? የመንግስት ልጆች እኛ እያንዳንዳችን እንደ ዘር ነው የሚያይን፣ ዘራቸው ይላል አይደል? ሰይጣንም የራሱን ሰዎች ምን አድርጎ ይዘራል? ዘር አድርጎ ይዘራል ይላል። አንዱ እንክርዳድ፣ አንዱ ስንዴ። ቤተ ክርስቲያንንም እንደ ሰናፍጭ ቅንጣት አድርጎ ምን ያደርጋል? ይዘራል። እቺ ቤተ ክርስቲያን ጌታ ከላይ ሲያት ዘር ናት። ግን ጥያቄው ልዝራት አልዝራት ይላል። ሰነፎች ከሆንን፣ ቃሉን ማናነብ ከሆነ፣ ህብረታችን የተመሰቃቀለ ከሆነ ለምን ይዘራናል? እኛን አብዝቶ ምን ለማግኘት? አሁን እናንተ እግዚአብሔር ብትሆኑ ይቺ ቤተ ክርስቲያን አዲስ አበባ ውስጥ ማብዛት ትፈልጋላችሁ? አሁን እንዳለን ሆነን በሏ ትፈልጊያለሽ ህይወቴ? እንደውም እንዳትበዛ በደንብ ቋጥሮ ማስቀመጥ ነው እንጂ ምናችን ይበዛል? ስለዚህ እግዚአብሔር እየፈለገ ያለው ምንድን ነው? አሁን እያየ ነው። አንድ የሚያበዛው ሰው እንትናን የሚመስሉ ሰዎች እንዲበዙልኝ ቢል አሁን እግዚአብሔር እኔን ማብዛት ይፈልጋል ብለን መጠየቅ አለብን። ልጁን ማብዛት ስለፈለገ አብዝቷል አይደል? ግን ከ individual ባሻገር አሁን የምናወራው ስለ ቤተ ክርስቲያን ስለሆነ አዲስ አበባ ዞራችሁ ብታዩ እግዚአብሔር ሆናችሁ እቺ church ብትበዛልኝ ብሎ multiply ሊያደርግ የሚችል local church አለ? ይሄ ሊያስጨንቀን ይገባል። በአንድ በኩል ሊያስጨንቀን፣ በሌላ በኩል ግን እንደዚህ አይነት ጥሩ እድል የለም። እግዚአብሔር በጣም local church እየተፈለገበት ባለበት ጊዜ ሳይቀደሙ በሏ። ምን ነው ፈራችሁ? መቀደም ነው ያላችሁት? ስለዚህ እግዚአብሔር የሚያበዛው local really በቃ እግዚአብሔር እኔ አሁን ጌታ እንዲዚች አይነት ቤተ ክርስቲያን እንደ ሎዶቅያ ሳይሆን ልተፋህ ነው የሚባል ሳይሆን እንደ ፊላደልፊያ ሊመጣ ካለው መከራ እታደግሃለሁ የሚባል ዛሬ ከሰባቱ አብያተ ክርስቲያናት ጋር ቢጻፍ ለእኛ ይቺ ቤተ ክርስቲያን ሎዶቅያ ናት ወይንስ ፊላደልፊያ? ምስር የምን ይመስልሻል? ተይው በቃ አትናገር የምትይውን ስለማውቀው እኔ አንቺንም ችግር ውስጥ አልከትሽ። ሎ ፊላደልፊያ ልትላለች ብዬ ስለፈራሁኝ። ስለዚህ እግዚአብሔር እድል እየሰጠን ነው፣ invite እያደረገን ነው። በዚህ ዘመን local church ፈልጋ አንጾኪያን አሁን ምን አረጋለሁ? ፈልጋለሁ። ኤፌሶንን ምን አረጋለሁ? በዚህ ዘመን ላይ እግዚአብሔር የ local church የ denomination የ local church ያለህ ይላል። እግዚአብሔር ይረዳናል። ስለዚህ ይህን ነገር personally እንድንወስደው ባስቀመጥኩላችሁ ሶስት ነገሮች ራሳችን እየመዘን እግዚአብሔር ወደዛ stretch እንዲያደርገን በሚቀጥሉት ሳምንታትም እያንዳንዱን ቤተ ክርስቲያን የምናየው ራሳችንን ለማየት ነው። ቃሉን እንደ መስተዋት አይተን ፊታችንን አይተን እንድንስተካከልበት ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን።